ሰላም ለእናንተ ይሁን የጂኤምኤም ተከታታዮች፣ ይሄ የሕያው ቃል አገልግሎት ነው። እግዚአብሔር ይባረክ። ዛሬ ደግሞ ጌታ ረድቶን በእናንተ ጋር ይህንን ጊዜ ስለሰጠኝ ጌታን አመሰግናለሁ። ዛሬ ደግሞ እግዚአብሔር በቃሉ ያስተምረናል፣ ይናገረናል። ጌታ ይባረክ። አንድ ቃል ካነበብኩ በኋላ የዛሬ ትምህርቴን አብረን እንመለከታለን። በአንደኛ ዜና ምዕራፍ 12 ከቁጥር 16 እስከ 22 ያለውን ሐሳብ ይዤ ነው ትምህርቴን የምጀምረው። ዳዊትም ወደ ነበረበት ወደ አምባይቱ ከቢንያምና ከይሁዳ ወገን ሰዎች መጡ። ዳዊትም ሊገናኙት ወጥቶ ትረዱኝ ዘንድ በሰላም ወደ እኔ መጣችሁ እንደሆነ ልቤ ከእናንተ ጋር አንድ ይሆናል። ለጠላቶቼ አሳልፋችሁ ልትሰጡኝ መጥታችሁ እንደሆነ ግን በእጄ አመፅ የለብኝምና የአባቶችን አምላክ ይመልክተው ይፍረደውም አላቸው። መንፈስም በሰላሳው አለቃ በአማስያ ላይ መጣ። እርሱም ዳዊት ሆይ እኛ የአንተ ነን፣ የእስራኤል ልጅ ሆይ እኛ ከአንተ ጋር ነን፣ አምላክህ ይረዳናል። ሰላም ሰላም ለአንተ ይሁን፣ ለሚረዱህ ሰላም ይሁን አለ። ዳዊትም ተቀበላቸው፣ የጭፍሮችም አለቃ አደረጋቸው ይላል። ጌታ ይባረክ። ዛሬ እንድንማረው የፈለግኩት አብሮ ስለ መስራት ነው። አብሮ ሰራተኝነት። እግዚአብሔር መቼስ ቤተ ክርስቲያን ወይም እኛ በክርስቶስ ዳግም ስንወለድ ሁላችን ወደ አካሉ በሚያመጣን ጊዜ እግዚአብሔር በእያንዳንዳችን ላይ ዓላማ እንዳለውና በእያንዳንዳችን ውስጥ ደግሞ ሊፈጽመው በአካል ውስጥ ሊሰራው የፈለገ ነገር እንዳለ መጽሐፍ ቅዱሳችንም ይነግረናል። እግዚአብሔር በብዙም የሚያስረዳን ያንን ነው። ስለዚህ ሁላችን ግን ወደ አካሉ ስንመጣ አካል የተለያየ ስራ እንዳለው ሁሉ ሁላችን ደግሞ የተለያየ ስራ አለን። ግን ሁላችን ደግሞ በአንዱ አካል ራስ በሆነው በክርስቶስ እኛ ደግሞ አካሉ ሆነን ተገጣጥመን እንድንሰራ እግዚአብሔር ይፈልጋል። ብዙ ጊዜ አንድ የሆነ ሰው ጥቂት ነገር ማፍራት ይችላል። በህብረት በምንሆንበት ጊዜ ትልቅ ነገር መስራት እንችላለን። ስለዚህ ስለ አብሮ መስራትን ነው ዛሬ ላስተምር በውስጤ በዚህ በእናንተ ፊት የቀረብኩት ማለት ነው። እዚህ ከተካፈልነው ሐሳብ እንዳያችሁት ወደ ዳዊት የመጡ ሰዎችን ሲጠይቃቸው ነው የምንመለከተው። ወደ እኔ መጥታችኋል። እግዚአብሔር በተለያየ መንገድ በተለያየ ጥሪ ወደ አካሉ ያመጣናል። ሁላችን ግን ወደ አካሉ ስንመጣ በውስጣችን ደግሞ በመንፈስ ቅዱስ አማካኝነት ለአካሉ የሚጠቅምን ነገር በእኛ ውስጥ ክርስቶስ ይሰጠናል ማለት ነው። ስለዚህ ሰው በክርስቶስ አዲስ ፍጥረት ከሆነ በኋላ አይጠቅምም የሚባል አካል የለም። ሁሉም አካል በክርስቶስ ደም የተዋጀ እግዚአብሔር በእያንዳንዱ ላይ የሚጠቅምን ነገር አስቀምጠዋል። ምክንያቱ ያ ጠቃሚ የሆነው ክርስቶስ በውስጣችን ስላለ ማለት ነው። ስለዚህ ሰው ወደ ቤተ ክርስቲያን ከመጣ በኋላ አይጠቅምም የሚባል ክርስቲያን የለም። ሁሉም ክርስቲያን ይጠቅማል። ግን ሁላችን በመረዳትና በእውቀት ውስጥ ሆነን በአንድነት እንድንሰራ ይፈልገናል። ምክንያቱ አንድነት ስታዩ ስላሴዎች ራሱ ትልቅ ምሳሌያችን ነው። በእነሱ ብጀምረው ራሱ ስላሴ ስታዩት በዮሐንስ ወንጌል ምዕራፍ 14 ላይ ስለ ስላሴ ጥሩ አድርጎ ስለሚናገረው ያንን ክፍል ባነበው ደስ ይለኛል። ዮሐንስ ወንጌል ምዕራፍ 14 ቁጥር 15 ላይ ምን ይላል? ብትወዱኝ ትእዛዜን ጠብቁ አለ። ይሄ ኢየሱስ ነው እየተናገረ ያለው። እኔም አብን እለምነዋለሁ ለዘላለም ከእናንተ ጋር እንዲኖር ሌላ አጽናኝ ይመጣላችኋል። አጽናኝ ማለት ደግሞ በግሪኩ ቃል ጳራቅሊጦስ የሚለው ነው። አሁን ሌላ የሚለው አላስ የሚለው የግሪኩ ቃል ነው። አላስ ማለት ደግሞ እንደኛ ሆነው። ስለዚህ እዚህ ጋር ስላሴ አብ እግዚአብሔር፣ ወልድ እግዚአብሔር፣ መንፈስ ቅዱስ እግዚአብሔር የስላሴ አብሮነትን እንመለከታለን። በሌላው ክፍል ስለ ስላሴ አብሮነት የምናየው ቁጥር 26 ላይ ስታዩ ደግሞ አብ በስሜ የሚልከው ግን መንፈስ ቅዱስ የሆነው አጽናኝ እርሱ ሁሉን ያስተምራችኋል፣ እኔም የነገርኳችሁን ሁሉ ያሳስባችኋል። አሁን የሶስቱ አብ ወልድ መንፈስ ቅዱስ አብሮነትን ስራ እናያለን። አሁን እግዚአብሔር ዓለሙን ስለወደደ ይለናል ዮሐንስ 3:17 ላይ። ይሄ ቁጥር 16 ላይ ወደ ዓለም ላከው ይላል። ማን? አብ የሆነው ቃል ሥጋ ለብሶ ወልድ ወደ ዓለም መጣ። ወልድ ደግሞ ስራውን ከፈጸመ በኋላ ያ ወልድ የፈጸመውን ወደ ሰው ልጆች ደህንነት የሚሰጠው መንፈስ ቅዱስ እንደመጣ ይሰጠናል። ምክንያቱ መንፈስ ቅዱስ ከመጣ በኋላ ነው ዳግም ውልደት የሚባለው ወደ ሰዎች የመጣው። ስለዚህ እነዚህ አብ፣ ወልድ፣ መንፈስ ቅዱስ አብረው ሲሰሩ እንደምናየው ሁሉ እኔና እናንተ ደግሞ ወደ አካሉ በምንመጣበት ጊዜ በደሙ የተዋጁት፣ በኢየሱስ ደም የተዋጁት ይሄ ስብስብ አካል የሚለው ቤተ ክርስቲያን ማለት እኔና እናንተ ነን። በደሙ የተዋጀን ማለት ነው። ቤተ ክርስቲያን ህንፃው አይደለም። ቤተ ክርስቲያን ብሎ የሚጠራን እኛ በክርስቶስ የዳንን ነን። በማቴዎስ 16 ላይ ሲናገር በዚህ አለት ላይ ቤተ ክርስቲያኔን እመሰርታለሁ የገሃነም ደጆችም አይችሏትም ይላል። ስለዚህ ቤተ ክርስቲያን ብሎ የሚጠራን እኔና እናንተ ነን። የእግዚአብሔር ቤተ መቅደስ የሆንን የመንፈሱ ማደሪያ የሆንን፣ ይሄ አካል ግን ተሰብስቦ በህንፃው ላይ ሲቀመጥ የክርስቶስ በደሙ የተዋጁት አካል የሚባለውን እንመሰርታለን። እሱ ራስ ነው። ቤተ ክርስቲያን ደግሞ የእሱ አካሉ ነች። እኔና እናንተ ደግሞ አካል እንድንሆን ይፈልገናል። ምን ማለት ነው? እግዚአብሔር የገሃነም ደጆችን የሚያፈርሰው በአካል ነው። አካል ማለት በእኔና በእናንተ። አካሉ ግን በአንድነት ካልተቀመጠ ትልቅ ስራ መሰራት አይቻልም። ዛሬ ቤተ ክርስቲያንን ወይም አገልግሎትን ሰይጣን እየከፋፈለ ያፈርሳል። ቤተ ክርስቲያንን ያፈርሳል፣ ህብረትን ያፈርሳል፣ ትዳርን ያፈርሳል። ምክንያቱ በዚህ ህብረት ውስጥ እግዚአብሔር ታላቅ ነገር መስራት ስለሚፈልግ ሰይጣን ደግሞ ያንን አይፈልገውም። ምክንያቱ ስለ ኢየሱስ ክርስቶስ መምጣት ሲናገር የዲያብሎስን ስራ ሊያፈርስ የእግዚአብሔር ልጅ ተገለጠ ይላል። ማንን? የዲያብሎስን ስራ። እኔና እናንተ ደግሞ የዲያብሎስን ስራ እንድናፈርስ መንፈስ ቅዱስ በእኛ ላይ መጥቷል። ስለዚህ እንድናፈርስ እግዚአብሔር ይፈልጋል። ሰይጣን ግን ይህንን ያልተለወጠ ማንነታችንን በመጠቀም ብዙ ጊዜ በአካል ውስጥ መከፋፈል እንዲኖር፣ በህብረት ውስጥ መከፋፈል እንዲኖር፣ በቤተሰብ ውስጥ መከፋፈል እንዲኖር፣ ምክንያቱ ያልተለወጠው ማንነታችን ይጠቀምበታል። ብዙ ጊዜ አይተን ከሆነ በቤተ ክርስቲያን ውስጥ ምንድን ነው ትልቁ ቻሌንጃችን ብትሉ ስጋ የሚባለው ነው። ስጋ የሚለው ያልተለወጠው ማንነታችን ሮሜ 12 እንደሚነግረን በአእምሮአችሁ መታደስ ተለወጡ እንጂ ይህንን ዓለም አትምሰሉ ይለናል። ለምንድን ነው መለወጥ ያስፈለገን ብለን በምንጠይቅበት ጊዜ እነሆ መልካም፣ ቅዱስ፣ በጎ የሆነውን የእግዚአብሔርን ሐሳብ ታውቁ ዘንድ ነው ይላል። የሰው ሁለንተና የሚለው ሰው መንፈስ፣ ነፍስ፣ ስጋ ነው። ነፍስ ግን ያለ እውቀት በምትሆንበት ጊዜ ለብዙ ነገር መጋለጥ ትሆናለች። ሰይጣን የሚገርማችሁ በዓለም ላይ ትልቁ ጦርነት የሚካሄደው በሀያላን አገሮች ለምሳሌ እንደ አሜሪካና እንደ ራሻ የሚደረግ አይደለም። ትልቁ ጦርነት ያለው በሰው አእምሮ ላይ ነው። ነፍስ የሚባለው ማለት ነው፣ ያልተለወጠ ማንነት። ምክንያቱ እግዚአብሔር ደቀ መዝሙር ማድረግ የሚፈልገው ነፍሳችንን ነው። ሰይጣንም ደቀ መዝሙር ማድረግ የሚፈልገው ይህንን አእምሮ ነው፣ ያልተለወጠ ማንነት ማለት ነው። ስለዚህ ይህንን ባልተለወጠ ማንነት እግዚአብሔር በእኛ ውስጥ ሊሰራ ያለው ትልቁ ነገር እንዳንሰራ ሰይጣን ያንን መሰረት ያደርጋል። እኔና እናንተ ግን ወደ ክርስቶስ በደሙ ከተዋጀን በኋላ ዕለት ዕለት በአእምሯችን መታደስ መለወጥ አለብን። ካልታደስን ምንድን ነው ለብዙ ነገር ልንጋለጥ እንችላለን። ለዓለም፣ ለሰይጣን፣ ለስጋ፣ ከሁሉ በላይ ለስጋ ማለት ነው። ስለዚህ ይህንን እንድንለወጥ እግዚአብሔር ይፈልጋል። ካልተለወጥን ግን እግዚአብሔር በእኛ ውስጥ ሊሰራ ያለው ትልቅ ነገር ቅድም ብያቸዋለሁ። በግል ጥቂት ነገር መስራት እንችላለን። በህብረት ግን ታላቅ ነገር መስራት እንችላለን። ዛሬ ይህ ህብረት ነው እየጠፋ ያለው። ህብረቶች ጥቂት አደጉ ስትሏቸው ከጥቂት በኋላ ይበተናሉ። ሰይጣን ትልቁ ስራው ህብረትን መበተን ነው። ያልተለወጠ ማንነትም ምንድን ነው? የህብረት ጸር ነው። እኔና እናንተ ግን ዕለት ዕለት ለዚህ ነው ነፍሳችሁን ሊያድን የሚችለውን የእግዚአብሔርን ቃል ዕለት ዕለት ወይም በየዋህነት የቃሉን ወተት ምን አድርጉ ይለናል? ተመገቡ። ለምን ሲባል ትልቁ የአመለካከት ለውጥ ማድረግ ስላለብን ማለት ነው። ካልተለወጥን ለብዙ ነገር መጋለጥ ስለሚመጣ ማለት ነው። ብዙ ጊዜ ወደ ቤተ ክርስቲያን ወይም ወደ ህብረት በምንመጣበት ጊዜ ትልቁ ምንድን ነው ብትሉኝ መንፈስ ቅዱስ የእግዚአብሔር እውነት የእግዚአብሔር ኃይል በእኛ ውስጥ እየገባ በሚሄድበት ጊዜ ቅንነት፣ አንድ ቅናት በእኛ ውስጥ መምጣት ይጀምራል። እርሱም ምንድን ነው ብትሉኝ ለእግዚአብሔር አንድ ነገር ማድረግ የሚለው ማለት ነው። ይሄ ግን በትክክለኛው በእግዚአብሔር ቃልና በእግዚአብሔር መንፈስ ካልተቃኘ ለሌላም ነገር መጋለጥ ይሆናል። ለምሳሌ በጥቂት ከምናያቸው ማለት ነው። ለምሳሌ እኔ ሳገለግል ትልቅ ነገር እግዚአብሔር ሊያደርግ ይችላል። ግን የምፈልገው ቦታ ላልቀመጥ እችላለሁ። ሰይጣን ደግሞ ያይቀመጣል። እነሆ ያ ከአንተ ያነሰ ከአንተ ያልተሻለው እነሆ ትልቅ ቦታ ይዞ አንተ ግን አልሆንክም ብሎ ይጠቀማል። እኛ ግን ሁል ጊዜ የጠራንን ለማስደሰት እንጂ ስጋችንን ለማስደሰት፣ ዓለምን ለማስደሰት፣ ሰዎችን ለማስደሰት አይደለም። እግዚአብሔር ወደ አካሉ ሲጠራን ሐሳቡንና አጀንዳውን እንድናረግ ነው። ያ ሐሳቡንና አጀንዳውን የምናደርገው ደግሞ በቃሉ እውነት እያወቀን በምንሄድበት ጊዜ ነው። ያ ካልሆነ ምንድነው የሰራነው ነገር ሁሉ እያሳነሰብን ነው የምንሄደው። ያ ደግሞ እግዚአብሔር ከጠራልን ወይም ከተጠራንበት focusing እይታችንን ያዛበዋል። ኢየሱስ ክርስቶስ ግልጽ የሆነ ተልእኮ ነው የነበረው በምድር ላይ። ምንድነው ተልእኮህ ብላችሁ ኢየሱስን ብትጠይቁት ሰዎችን አድን ዘንድ ነው። ዮሐንስ 3:16 ነው መልእክቱ። እኔና እናንተ ደግሞ ታላቅ ተልእኮ የተሰጠናል ለእያንዳንዳችን ማለት ነው። ለቤተ ክርስቲያን የተሰጣት አለ። እያንዳንዳችን ውስጥ ደግሞ እግዚአብሔር ሊሰራ ወይም ሊያደርገው የፈለገ ነገር አለ። ስለዚህ እግዚአብሔር በእኛ ውስጥ መገለጥ፣ እግዚአብሔር በእኛ ውስጥ መስራት ሲጀምር ደግሞ ሁለት ነገር ነው የሚሆነው። ምንድነው? አንደኛ እውቀት በእኛ ውስጥ ከሌለ ምንድነው የሚያደርጉ ሁለት ነገሮች በሰዎች ላይ ይፈጠራል። ገና እንኳን በአገልግሎት ራሱ በእግዚአብሔር ቃል እያደግን ካልሄድን ነገሮች ሁለት ነገሮች ይሆናሉ። አንደኛ ስታገለግሉ እንኳን ምንድነው የሚላችሁ? አንተ ብቃት የለህም፣ አንተ ችሎታ የለህም፣ አንተ እንደዚህ ነህ እያለ ራሳችሁን እንድታሳንሱ ያደርጋችኋል። ወይም እንድትሸማቀቁ ወይም በክስ ውስጥ እንድትኖሩ አገልግላችሁን ብትሄዱ እንዲህ ነው እኮ እያለ ሰይጣን መዋሸት ይፈልጋል። ለዚህ ውሸት ደግሞ ሌላ ደግሞ ካልተጋለጠን ሌላ ደግሞ ያመጣልናል። ምን ማለት ነው? በመካብ ምን ማለት ነው? አንተን የሚመስል በምድር ላይ አገልጋይ የለም። አንተን የሚመስል የተቀባ ሰው የለም። አንተ ምን ማለት ነው? ያልተለወጠ ማንነት ከሌለን በትዕቢት ደግሞ እኛን ይጥለናል። ስለዚህ ሁለት ነገሮች trap ውስጥ ሊጥለን ይችላል። አንደኛ ባለማወቅ ሊያሸማቅቀን፣ እሱ ደግሞ ካልተሸነፍንለት ያልሆነ ነገር በሰዎች በመጠቀም ሁኔታን በመጠቀም ራሳችንን በመጠቀም ሊሆን ይችላል። በትዕቢት ሁሉ ነገር ግን መጽሐፍ ቅዱሳችን ሲናገረን በእርሱ ለእርሱ ከእርሱ ነው ይለናል። ስለዚህ ማንኛውም ብናደርግ፣ ለዚህ ነው ጳውሎስ ምን አለው? ጸጋዬ ይበቃሃል አለው። በክርስቶስ ከዳንን በኋላ ሁሉም ነገር የሚሆነው በመንፈስ ቅዱስ አማካኝነት ነው። ይሄ ከገባን በእውቀት ውስጥ እየተለወጥን ከሄደን የአሮጌው ማንነታችን ከኛ ጋር እየወደቀ በሚሄድበት ጊዜ ለቤተ ክርስቲያን በረከት፣ ለህብረት በረከት፣ ለቤታችን በረከት እንሆናለን። አለበለዚያ ግን ለብዙ ነገር መጋለጥ እንሆናለን። አንዳንዴ አገልግሎ ቅድም ስለ አካል እንደነገርኳችሁ ሁሉንም እግዚአብሔር ለጠራን ወይም ለሰጠን ኃላፊነት ነው ጎሽ አንተ ታማኝ ባሪያ የሚለን እንጂ ላልተጠራንበት አይደለም። እግዚአብሔር ለእያንዳንዳችን የሰጠን መክሊት አለ። የሚጠይቀንም ለዛ መክሊት ነው። አሁን አንዳንድ ጊዜ title ኦች እኛን ያሸንፉናል። ወይ ሐዋርያ ወይ ፓስተር ወይ እንደዚህ እንደዚህ ተብለን ካልተጠራን ያገለገለን አይመስለንም። አስተውላችሁ ከሆነ አንዳንድ ሰዎች ስትጠይቋቸው አገልግሎት ምንድን ነው? አይ እኔ እኮ ልጆች መጠበቅ ነው። አይ እኔ እኮ usher ነኝ። አይ እኔ እኮ እንደዚህ ነኝ። በእግዚአብሔር ስም ማንኛውም የምናደርገው እግዚአብሔር በሰጠን እግዚአብሔር ለሰጠን ነገር ታማኝነት እንጂ የ title ጉዳይ አይደለም፣ ወይም የ position ጉዳይ አይደለም። እግዚአብሔር ግን ለዛ ለሰጠን ኃላፊነት ነው የሚጠይቀን። አይታችሁ ከሆነ አንተ ምንድን እኔ እኮ የልጆች ጠባቂ፣ ለዛ ለሰጠን ልጆች ግን ታማኝ ብንሆን እግዚአብሔር ጎሽ አንተ ታማኝ ባሪያ ነው የሚለን እንጂ title ስለያዝን አይደለም። ለእኛ ጎሽ ምንባለው ሐዋርያ ስለተባለን ጎሽ አንባለም። ነቢይ ስለተባለን ጎሽ፣ office ኦች ናቸው እነዚህ። ግን ለተጠራንበት office እንኳን ተጠያቂነት ኃላፊነት እንዳለበት ሰው እንድናገለግል እግዚአብሔር ይፈልገናል። በድቁናም ቢሆን ታማኝ እንሆን፣ በዝማሬ ቢሆን ለተሰጠን ዝማሬ ታማኝ ብንሆን፣ በመስጠት ቢሆን ለመስጠት ታማኝ እንድንሆን። አንዳንዱ ሁሉ የግድ ሰባኪ መሆን የለ። አንዳንዱ ጥሩ ፖለቲከኛ ሊሆን ይችላል፣ ጥሩ businessman ሊሆን ይችላል፣ ጥሩ ቤተሰብ የሚመራ ሊሆን ይችላል። ሁሉ እግዚአብሔር ግን ለተሰጠን stewardship እንድናደርግ እግዚአብሔር ይፈልገናል። ምክንያቱ የሰጠን የት አለ? እነዛ ሰዎች ስለ መክሊት ይነግረናል። ለአንዱ 5፣ ለአንዱ 3፣ ለአንዱ ሁሉ ግን አትርፈው መጡ ይላል። አንዱ ግን ቀበረው ይላል። እግዚአብሔር ስለቀበረ አይደለም ጎሽ ያለው፣ እነዛ ለሰሩት ጎሽ አላቸው። ስለዚህ እግዚአብሔር በአካሉ ሲያመጣን ሁላችን መክሊት ሰጥቶናል።
በመንፈስ ቅዱስ አማካኝነት ልጁ ካለን ሁሉ አለን። ቅባት አለ እኛ ውስጥ። ክርስቶስ ማለት የተቀባ ማለት ነው። ጳውሎስ ይህን ያለው ቆላስያስ ላይ ሚስጥር ነበር፣ ሚስጥር ለእኛ ተገልጦልናል። ሚስጥርም የክብር ተስፋ የሆነው ክርስቶስ በእኛ ውስጥ መሆኑ ነው ይለናል። ስለዚህ ይሄ ክርስቶስ በእኛ ውስጥ ከመጣ already በእኛ ውስጥ እግዚአብሔር አጀንዳና ሐሳብ አለ። ያንን ግን አውቀን ለዛ ለተጠራንበት ጥሪ በታማኝነት እንድናገለግለው እግዚአብሔር ይፈልጋል። ለአካሉ ትንሽ የሚባል የለም። ሁሉም በአካል ውስጥ አስፈላጊ ነው። እያንዳንዳችን የምናደርጋት ውስጥ እግዚአብሔር አካሉን ይገነባል። አይታችኋል። ቤት አንዱ ቦሎኬት በአንዱ ቦሎኬት፣ አንዱ ቦሎኬት በአንዱ ቦሎኬት እንደሚገነባ አንድ ሰው አካል አይገነባም። ሁላችን ግን በምናደርገው፣ ሁላችን በምንሰጠው ግን አካሉ ይሰራል። ቅድም እንዳልኳችሁ ማቴዎስ 16 ላይ ቤት በዚህ አለት ላይ ቤቴን እገነባለሁ አለ። የገሃነም ደጆችም ያፈርሰዋል። የገሃነም ደጅ የምናፈርሰው ሁላችን በአካሉ ስንያያዝ ነው። ካልተያያዝን የገሃነም ደጅ የማፍረስ ጉልበት የለንም። የገሃነም ደጆችን የምናፈርሰው እያንዳንዳችን በምናደርገው አስተዋጽኦ ወይም ስራ ውስጥ ነው። ያ ነው ታላቅን የእግዚአብሔርን ስራ መስራት የምንችለው። እግዚአብሔር በዓለም ላይ ይህንን ኢየሱስን ታላቅ ስራ መስራት ይፈልጋል። ያንን የሚሰራው ግን እኔና እናንተ በምንያያዝበት ጊዜ ነው። ታዲያ ለመያያዝ ምንድን ነው የሚያስፈልገን በምንልበት ጊዜ ቅድም ወዳነበብኩላችሁ ልመልሳችሁ። አንደኛ ዜና ምዕራፍ 12 ላይ ባየነው ቁጥር 18 ላይ ምን የሚል ነው? ስለ ዳዊት ወደ መጡት ሰዎች ከቢንያም እና ከይሁዳ ነገዶች ወደ ዳዊት የመጡት ሰዎች የጠየቃቸው ጥያቄ ነው ዛሬም የምንጠየቀው ብዬ አምናለሁ። የጠየቃቸው ምንድን ነው? ዳዊትም ሊገናኛቸው ወጣ ይላል። ይሄ ዳዊት ስታዩት መሪ ነው። እግዚአብሔር ሁል ጊዜ በቤተ ክርስቲያን ይሁን በህብረት ውስጥ ይሁን በተለያየ በኳየር ውስጥ ይሁን መሪዎች እግዚአብሔር ይሰጠናል፣ አገልጋዮች ይሰጠናል። ግን ሁል ጊዜ እነዚህ ምንድን ነው ብትሉኝ የመጀመሪያው ጥያቄው ግልጽ የሆነ ጥያቄ ነው። ምን አላቸው? ዳዊት ሊገናኛቸው ወጣ ካለ በኋላ ልትረዱኝ ዘንድ በሰላም ወደ እኔ መጥታችሁ እንደሆነ ልቤ ከእናንተ ጋር አንድ ይሆናል። ለጠላቶች አሳልፋችሁ ልትሰጡኝ መጥታችሁ እንደሆነ ግን በእጄ አመፃ የለብኝምና የአባቶቻችን አምላክ ይመልከተው ይፍረደውም አላቸው ይላል። ስለዚህ ምንድን ነው እግዚአብሔር ወደ አካሉ በምንመጣበት ጊዜ ከእከሌ ምን አገኛለሁ ሳይሆን የመጀመሪያኛ ልንጠይቀው የሚያስፈልገን እኔ ምን ልሰጥ ነው የሚለውን መልስ ነው ይዘን መምጣት ያለብን። ብዙውን ጊዜ ግን ምንድን ነው ምን እጠቀማለሁ፣ ከዚህ ምን አገኛለሁ፣ እዚህ ውስጥ የኔ ስም ይጠራል ወይ፣ እዚህ ውስጥ ምንድን ነው የኔ benefit የሚለው ይሄኛው አመለካከት ብዙዎቻችን ወደ ተሳሳተ አካሄዶች ይወስደናል። ሁል ጊዜ ግን እኛ ክርስቶስ ተቆርሶ ለእኔና ለእናንተ መድኃኒት እንደሆነልን እኔና እናንተ ደግሞ በመቆረስ ለሌሎች በረከት፣ ለሌሎች መድኃኒት፣ ለሌሎች ተስፋ፣ ለሌሎች መጽናናት፣ ለሌሎች ጨው፣ ለሌሎች ብርሃን እንድንሆን እግዚአብሔር ይፈልገናል። ዳዊትም የጠየቃቸው ልትረዱኝ መጥታችኋል። ሁላችን እግዚአብሔር በአካል ውስጥ አንዱ ለአንዱ አካል እየተደጋገፈ ልክ ኩላሊት፣ ጨጓራ፣ ጉበት፣ እነዚህ ጣፊያ፣ እጅ፣ አፍ፣ ጆሮ ሁሉም ስታዩቸው የተለያየ ስራ ነው ያላቸው። ግን ሁሉም እየተደጋገፈ ነው። አንዱ ለአንዱ አያስፈልገኝም አይባልም። ሁሉ ያስፈልገናል። ግን እግዚአብሔር ደግሞ ልክ ክርስቶስ ራስ እንደሆነ ለሚመራው ለእያንዳንዱ ደግሞ እግዚአብሔር ሰዎችን ይሰጠናል። ዳዊት ግን የጠየቃቸው የመጀመሪያው የመጣችሁት ለእኔ በምንድን ነው አለ? ሰላም ነው ወይ ወደ እኔ የመጣችሁት? ምን ማለት ነው? የመጀመሪያ ማየት የፈለገው በዛ ቦታ ሰላም የሚፈጥር መጥታችሁ እዚህ ቦታ ልትበጠብጡኝ ነው ወይ ሳይሆን የመጀመሪያ ከነሱ የፈለገው ምንድን ነው? ቅባታቸውን አይደለም፣ ገንዘባቸው አይደለም፣ ሀብታቸው አይደለም። የመጀመሪያ ሰላም ፈጣሪዎች። እኔና እናንተ ደግሞ በክርስቶስ ክርስቶስን ያወቀ ሰው የመጀመሪያ ሰላም ለመፍጠር ነው መምጣት ያለበት። ለአካሉ ሰላም፣ ለአካሉ መጽናናት፣ ለአካሉ መታነጽ የመጀመሪያ መምጣት ያለብን እንጂ እኛ ስማችን ዝናችን አይደለም ይዘን እንድንመጣ የመጀመሪያ ወደ አካሉ የሚያስፈልገው። ጥሩ ነው፣ እሱ ሁሉ ያስፈልጋል። የመጀመሪያ ግን እኛ በምንገኝበት ቦታ ሰላም የሚሆን መሆን አለበት። ሰላም ፈጣሪዎች እንድንሆን እግዚአብሔር ይፈልገናል። ምክንያቱ የምናመልከው አምላክ የሰላም አምላክ ነው።
የሚበጠብጠው ያኛው ነው። ስለዚህ ዳዊት የመጀመሪያ ከነሱ የፈለገው ቅባታቸው አይደለም፣ ጥሪያቸው አይደለም። የመጀመሪያ ሰላም ከናንተ እፈልጋለሁ። ስለዚህ አብሮ ለመስራት ለመያያዝ የመጀመሪያው ምንድን ነው? በሰላም ማሰሪያ የምንጠብቅ ሰዎች፣ ሰላምን የምንጠብቅ፣ ሰላም የምንፈጥር እንጂ ሁከትን የምናመጣ ሰዎች እንድንሆን እግዚአብሔር አይፈልገንም። ቀጥሎ የሚገርማችሁ ይሄ ካለ በኋላ ቁጥር 18 ላይ ደስ የሚል ነገር ታያላችሁ። መንፈስም በ30ው አለቃ በአማስያስ ላይ መጣ፣ እርሱም ዳዊት ሆይ እኛ የአንተ ነን፣ የእሴይ ልጅ ሆይ እኛ ከአንተ ጋር ነን፣ አምላክህ ይረዳናል፣ ሰላም ሰላም ለአንተ ይሁን፣ ለሚረዱህም ሰላም ይሁን አለ። የሚገርማችሁ ይሄ ከጠየቃቸው በኋላ መንፈስ በአማስያስ ልጅ ላይ መጣ ይላል። ደስ የሚለኝ መንፈስ ቅዱስ ሲመጣ ሰዎችን መልካም ነገር ነው የሚሰጠው፣ ቀና ነገር እንድናይ ነው። መንፈስ አለብኝ እያለን የምንበጠብጥ መሆን የለብንም። መንፈስ ቅዱስ እኔ ውስጥ አለ እያለን ለወንድማችን ችግር ፈጣሪ መሆን የለብንም። የመጀመሪያው መንፈስ ቅዱስ እኛ ላይ መኖሩ ማረጋገጫ ለሰዎች ሰላም የምንሰጥ እንሆናለን። ለብዙዎች መጽናናት እንሆናለን። ለታሰሩ መፈታት እንሆናለን። አቅም ለሌላቸው አቅም እንሆናለን። መንፈስ ቅዱስ ሁል ጊዜ ወደ ቀና የሚመራ አባት ነው። ሰው መንፈስ ቅዱስ ላዩ ላይ ሲወርድበት የስጋ ነገር ነው ከላዩ ላይ የሚወድቅበት፣ የአጋንንታዊ የሆነ ነገር ነው ከላዩ ላይ የሚወድቅበት። ሰው መንፈስ ቅዱስ አለብኝ እያለ በጥባጭ አይሆንም። መንፈስ ቅዱስ እያለብኝ እያለ ለወንድሙ ሰባሪ አይሆንም። ግን ለተሰበረው ጠጋኝ ይሆንለታል። መንፈስ ቅዱስ ላያችን። ለዚህ ነው መንፈስ ቅዱስ በቤተ ክርስቲያን ላይ መስራት ያለበት። መንፈስ ቅዱስ በአማኝ ሕይወት ውስጥ መስራት ያለበት። ምክንያቱ የዓለም ነገር አሮጌ የሆነው ነገር ከሕይወቱ ላይ ይወድቅበታል። መንፈስ ቅዱስ እኛ ላይ ሲመጣ ለህብረት ምክንያት እንሆናለን፣ ለመያያዝ ምክንያት እንሆናለን፣ ለወንድማችን ለማበረታታት ምክንያት እንሆናለን፣ ለቤተ ክርስቲያን መታነጽ ምክንያት እንሆናለን። መንፈስ እያለብን በጥባጭ አያደርገንም። ምክንያቱም ቅን መንፈስ ነው፣ የእውነት መንፈስ ነው፣ አጋዥ መንፈስ ነው፣ ነፃ አውጪ መንፈስ ነው። እኔና እናንተ ላይ መንፈስ ሲመጣ በወንድማችን ላይ ያለ ቀንበር እንድንሰብር ነው የሚያደርገን። መንፈስ ቅዱስ ሲመጣ ለወንድማችን መጽናናት፣ ለእህታችን መጽናናት ነው የምንሆነው። ምክንያቱ የእግዚአብሔር ቅባት ነፃ አውጪ ቅባት ስለሆነ ማለት ነው። ያንን ቅባት በላዩ ላይ ሲመጣበት እኛ የአንተ አምላክ የኛ አምላክ ነው፣ የአንተ ሕዝብ የኛ ሕዝብ ነው አለ። ዋጋ አንድ የሚያስከፍል አንድ የሚያደርገን ይሄ መንፈስ ነው። ልክ ይህንን ካለ በኋላ የሚገርማችሁ የዳዊት ውሳኔ ታያላችሁ። ልክ መንፈስ ቅዱስ መጥቶ የአንተ ሕዝብ የኛ ሕዝብ ነው፣ የአንተ አምላክ የኛ አምላክ ነው ካለው በኋላ ከዛ በኋላ ሹመት ሲሰጣቸው ታያላችሁ። አያችሁ፣ መጀመሪያ ሰላም ፈጣሪዎች ነው ያደረጋቸው። ቀጥሎ መንፈስ ቅዱስ መጣ። ምክንያቱ የሰላም አምላክ ነው። ሰላም ባለበት መንፈስ ቅዱስ አለ። አንድነት ባለበት፣ የልብ መያያዝ ባለበት መንፈስ ቅዱስ ይሰራል። አንድነት ባለበት መንፈስ ቅዱስ ይመጣል። ልክ ይሄ አንድነት በመጣ ጊዜ መንፈስ ቅዱስ ወረደበት። ልክ ያንን ሲያይ እግዚአብሔር ደግሞ ከዛ መሪ የሆነው ዳዊት ደግሞ ስፍራ ሹመት መስጠት ጀመረ። ምን አደረገ ይላል? ዳዊትም ተቀበላቸው ካለ በኋላ የጭፍራም አለቃ አደረጋቸው ይላል። አያችሁ፣ መጀመሪያ ሰላም ፈጣሪነትን የሰጣቸው፣ ሰላም ነው የፈጠረው። ቀጥሎ መንፈስ ቅዱስ መጣ። ቀጥሎ ነው ሹመት የመጣ። ስለዚህ አያችሁ፣ እኛ መጀመሪያ ሹመት ፈላጊዎች መሆን የለብንም። መጀመሪያ የኛ ጥቅም ፈላጊዎች መሆን የለብንም። መጀመሪያ የኛ ነገር፣ የኔ ነገር። አያችሁ፣ ብዙ ጊዜ መንፈስ ቅዱስ ካልነካን፣ ለዚህ ነው መጀመሪያ ስጋ ነው የምንፈልገው። መጀመሪያ የኛ እዚህ ውስጥ የኔ ስም ይጠራል ወይ? እዚህ ውስጥ እኔ ምንድን ነው የማገኘው? እዚህ እኔ ተጠቃሚ ነኝ ወይ? የመጀመሪያ የተጠራ ነው እኛ ለሌሎች ልንጠቅም እንጂ ከሌሎች ልንጠቀም አይደለም። እግዚአብሔር የመጀመሪያ ቅባት በእኛ ውስጥ መኖሩ አንዱ ለሌሎች በረከት እንድንሆን ነው። ለሌሎች እረፍት እንድንሆን ነው። ለታሰሩት መፈታት እንድንሆን ነው። ግራ ለገባቸው ወደ እውነት እንድንመራ እግዚአብሔር ለእኛ ይፈልገናል። ስለዚህም እግዚአብሔር በቤት ውስጥ፣ በአካል ውስጥ፣ በቤታችን ውስጥ ይሄ ሰላም የምናመጣ፣ እረፍት የምናመጣ እንጂ ችግር የምናመጣ እንድንሆን አይፈልገንም። ሁላችን ደግሞ ይሄንን ለመርዳት በሚል አመለካከት መምጣት አለብን። ቅድም እንዳልኳችሁ ነው። ሰው ያልተለወጠ አእምሮ ካለው ሁል ጊዜ ምንድን ነው? የስጋ ነገር ነው የሚያየው፣ የራሱን ነገር ነው የሚያስቀድመው እንጂ መጽሐፍ ቅዱስ ሲነግረን ወንድሜ ከኔ ይሻላል ነው። ወንድምህ አንድ ነገር ቢጠይቅህ እጥፍ ስጠው ነው የሚለን እንጂ ወንድምህ እየተጎዳ አንተ ተጠቀም አይለንም። መጽሐፍ ቅዱስ እንደዛ አያስተምረንም። ከእናንተ እንኳን ከፍ ማለት የሚፈልግ ቢኖር አለ የወንድሙ ባሪያ ይሁን አገልጋይ ይሁን ይለናል። ለዚህ ነው ኢየሱስ ክርስቶስ በአብ ዘንድ መስተካከልን እየቻለ ይላል ራሱን ዝቅ አደረገ፣ አዋረደ። እግዚአብሔርም ይላል ያለ ልክ ከፍ ከፍ አደረገው ይላል። ከፍታ የሚመጣው ራሳችን መጀመሪያ ይህንን ለውጥ በሕይወታችን ውስጥ ለማድረግ ፈቃደኞች ስንሆን ነው። ስለዚህ ይህንን በዚህ motive ውስጥ ከመጣን እግዚአብሔር በእያንዳንዳችን ውስጥ ዓላማ አለው። ዛሬ ልላችሁ የምፈልገው ይህንን ነው። አትጠቅሙም የሚላችሁ ሰይጣን ውሸታም ነው። ጠቃሚ መሆናችሁማ የመጀመሪያው ልጁ ሰጥቷችኋል። ከልጁ ቀጥሎ ግን እግዚአብሔር በልጁ አዲስ ፍጥረት ሲያደርጋችሁ ለዓላማና ለ purpose ነው የተፈጠርንበት። ወደ አካሉ የመጣንበት ለስራ ነው። እንዲሁ ዘመናችን ቆጥረን ልንሄድ አይደለም። ግን እያንዳንዱ ውስጥ እግዚአብሔር ዓላማ አለው። ዓላማ መኖሩን የምታዩት በኤፌሶን ምዕራፍ 2 ላይ እንደዚህ የሚል ቃል ታገኛላችሁ። ምን ይላል? ቁጥር 8 ላይ እንደዚህ ይላል፣ ጸጋው በእምነት አድኗችኋል፣ ይህም የእግዚአብሔር ስጦታ ነው እንጂ ከእናንተ አይደለም። ስለዚህ ጸጋው አድኗችኋል፣ ይህም በእምነት የሆነ የእግዚአብሔር ስጦታ እንጂ የእናንተ አይደለም። አያችሁ፣ ኢየሱስ ክርስቶስ የእግዚአብሔር ጸጋ ነው። ይህን ጸጋ በእምነት ስትቀበሉ ደህንነት የሚባለው ይሆንላችኋል። የእግዚአብሔር ወደ ገዛ ወገኖቹ መጣ፣ የገዛ ወገኖቹ አልተቀበሉትም። ለተቀበሉት ግን የእግዚአብሔር ልጆች የሆኑ ዘንድ ስልጣንን ሰጣቸው ይላል። እነዚህ የእግዚአብሔር ልጆች የተባሉት ግን ዓላማ አለ። ለ purpose ነው የተፈጠርነው። በዚህ ምድር ላይ ስንኖር ይህን ያህል ዓመት ኖሮ በዚህ ዓመት ሞተ ብቻ ተብለን ልናልፍ ሳይሆን በዘመኑ የእግዚአብሔርን ሐሳብ አገልግሎ አንቀላፋ እንድንል እግዚአብሔር ይፈልገናል። ምክንያቱ እዚህ ቁጥር 10 ላይ ምን ይላል? እኛ ፍጥረቱ ነን እንመላለስበት ዘንድ እግዚአብሔር አስቀድሞ ያዘጋጀውን መልካሙን ስራ ለማድረግ በክርስቶስ ኢየሱስ ተፈጠርን ይላል። ስለዚህ የተፈጠርንበት ዓላማ በክርስቶስ አዲስ ፍጥረት ከሆንን በኋላ መልካሙን የማንን መልካም እግዚአብሔር ነው። የእሱን መልካም የሆነውን ስራ ግን ሰርተን እንድናልፍ እግዚአብሔር ከኛ ይፈልጋል። በእያንዳንዳችን ውስጥ እግዚአብሔር መክሊት ወይም ስጦታ አለው። ስራ አለብን። እያንዳንዳችን እግዚአብሔር የሰጠን ስራ አለ። አካሏን ሲገነባ እግዚአብሔር በዛ ውስጥ እንዲሰራ ነው፣ እንዲያገለግል ነው። መንፈስ ቅዱስ የመጣው ዓላማው ለስራ ነው። አዳነን አንድ ነገር ነው። ከዳንን በኋላ ግን ኃይሉ የምንቀበለው ለስራ ነው። አይታቸዋል። ሐዋርያት ዳግም ውልደት አገኙ፣ ግን ጠብቁ አላቸው። ጠብቁ ምን ሲላቸው ኃይል ያስፈልጋቸዋል። ኃይሉ እኔ በዚህ ምድር 3 ዓመት ተኩል ያስተማርኳችሁን ወደ ተግባር የሚያስፈጽም ኃይል ይመጣባቸዋል። ያ ኃይል ከመጣ በኋላ ግን ምስክሮቼ ትሆናላችኋል። ዛሬ ብዙዎቻችን undercover የሆንን Christians፣ ድብቅ የሆነ ክርስትናችን እንኳን ለማመን የምናፍረው ምንድነው? ዛሬ ለእኔና ለእናንተ ኃይል ያስፈልገናል። ያ ኃይል ስንቀበል የሱ ምስክሮች እንድንሆን ነው።